ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን መላከ ሰላም ቆሞስ አባ በጽሐ ትእዛዙ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የዚህ ሁሉ ሕዝብ ጠባቂ፣ የሁላችንም አባት፣ አበው መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ዘማረያን፣ ዘማረያት፣ ቤተ ክርስቲያንን ስጋዊ ጥቅም ያይደለ መንፈሳዊ ዋጋ ከእግዚአብሔር ለማግኘት ያለ ድካም በትጋት የምታገለግሉ የቤተ ክርስቲያናችን ልጆች፣ ሰንበት ትምህርት ቤት መዘምራን፣ ውድ የልዑል እግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ እንዲሁም የሊቀ መላእክት የቅዱስ ሚካኤል በዛሬው ዕለት መታሰቢያ በዓላቸውን ስናስብ ስናዘክር የዋልን የወላጆቻችን የቅድስት ሐናና የቅዱስ ኢያቄም ወዳጆች ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ለምሕረት ለይቅርታ የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ብርሃን አንተ እግዚኦ ዘይትጸልም ዘበሥላሴከ አመድካ ለምድር ንጉሠ ነገሥት መዋኢ ዘአጾከ ቀላያተ ወአተምከ ግሩመ ውእቱኒ በስቡሕ ስምከ። የማይጠፋ የማይጨልም ብርሃን ማንም ያልሾመው ንጉሥ በሥላሴነቱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ በፈጠረው ዓለም ላይ ከእርሱ በታች ንጉሥ አድርጎ አዳምን ያከበረ፣ ያከበረው አዳም ስቶ በድሎ በተዋረደ በወደቀ ጊዜ እርሱ ዝቅ ብሎ መልሶ ያከበረው፣ ከነበረው ባህሪው በላይ ባህሪን ከነበረው ክብር በላይ ክብርን የጨመረ አባታችንና አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ አሁን ያልኳችሁ ቅድም ከቅዳሴ ከመግባታችን በፊት ኪዳኑ እንዳለቀ ጀምረው ሊቃውንቱ ሲዘምሩት የነበረው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የደረሰው የጾም አገልግሎት ጾመ ድጓ የጾም ምስጋና ተብሎ የሚዘመረው የዝማሬ ክፍል ነው። በዛሬው ዕለት ሊቃውንቱ ይህንን ነበር ሲዘምሩት የነበረው። በሦስትነትህ ዓለምን ካለመኖር ወደ መኖር አምጥተህ የፈጠርክ፣ እንደ ልብነትህ ሳትናገር ዓለምን የፈጠርክ፣ እንዲሁም ይሁን ብለህ ፍጥረታትን ያዘዝክ የፈጠርክ፣ በቃ እንደ ቃልነት የተናገርክ፣ ሰውንም ደግሞ ሕያው ፍጡር ይሆን ዘንድ እንደ መንፈስ ቅዱስነትህ እፍ ብለህ ሕያው ነፍስ ያለው አድርገህ የሰራህ እግዚአብሔር ሆይ፣ አንተ የማትጨልም ብርሃን የማይሾሙህ ንጉሥ የማይሽሩት የማይሰጡትም ባለጠጋ የማያበድሩት ከዚህ እስከዚህ የማይሉት ወሰን ድንበር የሌለህ አንተ ነህና አንተ ይቅር በለን እያለ ነው ሊቁ ቅዱስ ያሬድ ይለምን ይዘምር ያመሰግን የነበረውና ይህንን መነሻ አድርገው የቤተ ክርስቲያናችን ሊቃውንትም እንዲሁ ከአባታቸው ከቅዱስ ያሬድ በተማሩት መሰረት እግዚአብሔርን ሲለምኑ ሲያመሰግኑ እንደነበረ አይተናል። እኛም ልጆቻቸው እንዳቅማችን እንደዛው እንላለን። ምክንያቱም ሰው ከአባቱ የተማረውን ነው ተግባራዊ ሊያደርግ የሚችለው። ምናልባት አሁን አሁን ከወላጆቻችን ያልወረስነውን ማስተናገድ ጀምረናል መሰል እንጂ ሁሉም ከወላጆቻቸው የወረሱትን ያከናውኑ ስለነበረ እንዲያውም የሚባል አንድ ብሂል አለ። ኢየኀድግ ወልድ ግብረ አቡሁ ነው አይደል የምትሉት?
አሁን እንኳን ትተናል፣ እግዚአብሔር ይመስገን። ወላጆቻችን እንግዳ እግር አጥበው ያስገቡ ነበር፣ እኛ በዱላ ጣጥበን ነው የምንልከው። ወላጆቻችን ጦማቸውን አድረው ያስተናግዱ ነበር፣ እኛ እርቃኑን ነው የምንሰቅለው። እኔስ ያ እንዳለ ይቀመጥና እንደተከደነ በዚያው እየበሰለ ወደ ትምህርታችን ልውሰዳችሁ። የትምህርታችን ርዕስ የምናደርገው ቅድም በቅዳሴው ላይ የተነበበልንን ቅዱስ ወንጌል መነሻ በማድረግ ይሆናል። በመንግሥተ ሰማያት የሚበልጥ እርሱ ነው የሚል ነው የትምህርታችን ርዕስ። በመንግሥተ ሰማያት የሚበልጥ እርሱ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 4 ላይ ስናነብ የምናገኘው ኃይለ ቃል ይሄ ነው። ዘየዐቢ ዝንቱ ውእቱ ዘየዐቢ በመንግሥተ ሰማያት ወይም ዝውእቱ ዘየዐቢ በመንግሥተ ሰማያት ይላል። ይህን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተናገረው ከቅዱሳን ሐዋርያት ከደቀ መዛሙርቱ በቀረበለት ጥያቄ መሰረት ነበረ። ቅዱሳን ሐዋርያት ጌታ ከዋለበት የሚውሉ ካደረበት የሚያድሩ ሁሉን በተግባርም በቃልም ይማሩ የነበሩ የተሻሉ ደቀ መዛሙርት ነበሩና አብሮ መዋል መላመድ ሲመጣ በዚያ ባሉበት ልክ ሁሉን ነገር እንዲለኩ ስጋዊ ባህሪ ያስገደዳቸው። እናም ከዕለታት በአንዳቸው ቀን እንዳው በውስጣቸው ይመላለስ የነበረውን ጥያቄ አፈነዱት፣ አወጡትና ጠየቁ። ብዙ ጊዜ ቅዱስ ዮሐንስን ያቀርበው ስለነበረ ከዚያ በፊትም በተለያየ አጋጣሚ በሚጠይቋቸው ጥያቄዎች እስከ ዘላለምስ እስከምመጣ ዳግም ቢቆይ ምን አግዷችሁ፣ ምን አስቸግራችሁ፣ ምን አስጨነቃችሁ በሚል መልክ መልሶላቸው ስለነበረ በአንድ በኩል ቅዱስ ዮሐንስን ይጠራጠሩት ነበር። በሌላ መልኩ ደግሞ ጥያቄ ሲነሳ ለጥያቄ መልስ በመስጠት ፈጥኖ በመጠየቅም የተሻለ ቅዱስ ጴጥሮስ ስለነበረ በዕድሜውም የተሻለ እርሱ ስለነበረ እርሱንም ይፈሩታል። ሌሎችም ደግሞ የተሻለ ሀብት ጥለው የመጡ ስላሉ አይ እነኚህ እንኳን ድሆች ናቸው፣ የተሻለ ሀብት ጥሎ የመጣው እገሌ ስለሆነ እገሌን ይሆናል እያሉ በመንግስተ ሰማያት የሚበላለጥ ስልጣን ከፍና ዝቅ የስልጣን እርከን ያለ እስኪመስላቸው ድረስ አሰቡና ሲሰቃዩ ኖሩ። ማይበልጠን ይሆን? ቆይ ለመሆኑ ማን ነው ከጌታ ቀጥሎ እዛ ወደ ላይ ስንሄድ ማን ይሆን ቀኝ አዝማች ግራ አዝማች ተብሎ የሚሾመው? አሁን በቀኝ በኩል ሊሆን የሚችል ማን ይሆናል? ልክ በአሁኑ አንድ የምናውቀው ሰው ሲሾም ቶሎ ብሎ እኔን ምን ያደርገኝ ይሆን፣ ምን አይነት የምን ሚኒስቴር ዴታ ያደርገኝ ይሆን ይባላል። በዛኛው ሰፈር፣ በእኛም ሰፈር እንደዛው የምናውቀው ሰው የሆነች ሰፈር ሲቀመጥ ምን ያደርገኝ ይሆን፣ ምን ያደርግልኝ ይሆን፣ ግን አይ እኔን እንኳን እገሌን ነው የሚያስቀድም የሚባል ነገር አለና በዚህ በስጋዊ ልኬት ለክተው ሰማያዊውን ስልጣን ገድበው ሲጨቀጨቁ ከአእምሯቸው ጋር ሲፋተጉ ከኖሩ በኋላ ለመድኃኒታችን ለኢየሱስ ክርስቶስ አቀረቡት። በመንግስተ ሰማያት የሚበልጥ ትልቅ የሚሆን ማን ነው አሉት። ከዚህ በኋላ እንዲህ አላቸው። አንድ ሕፃን ጠራ፣ ከመካከላቸው ጠራና አቆማቸው። እውነት እላችኋለሁ አላቸው፣ በመካከላችሁ ይህ ሕፃን ቆሟል። ስለዚህ ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም አላቸው። እነሱ ባለስልጣን ለመሆን ነው ጥያቄያቸው። መግባትም እንደማይቻል ጭምር አስረግጦ ነገራቸው። ካልተመለሳችሁ፣ ወደ ትላንትና ማንነታችሁ ካልተመለሳችሁ፣ ትላንት ወደ ነበረው ባህሪያችሁ፣ ወደ ጥንተ ተፈጥሯችሁ፣ ወደ ቀዳማዊ አዳምነታችሁ ካልተመለሳችሁ፣ ያ ባህሪያችሁ በእናንተ ላይ ተገልጦ መታየት ካልቻለ፣ ያንን ቀዳማዊ አዳምነታችሁን ማንጸባረቅና ለዓለም ማሳየት ካልቻላችሁ፣ በፍጥረታት መካከል ንጉሥ፣ በፍጥረታት መካከል አባት፣ በፍጥረታት መካከል መሪ፣ በፍጥረታት መካከል ብሩህ የማይጨልም ባለጠጋ የማያልቅበት ንጉሥ የማይሽሩት ሆናችሁ መገኘት ካልቻላችሁ መንግሥተ ሰማያት መግባት አትችሉም አላቸው። ከዚህ በኋላ ግራ ገባቸው። ሰው እንዴት ተመልሶ ሕፃን ይሆናል? ልክ እንደ ኒቆዲሞስ ነበር የሆነባቸው። እንዴት እንደ ሕፃን እንመለሳለን? ይሄ ልጅ ግባ የማይባል አንድ ፍሬ ልጅ ነው። እንዴት ነው በእኛ ደረጃ ሀብት ንብረታችን ሸጠን ተከትለ ነው፣ መርከባችን ሸጠን ተከትለ ነው፣ አህያችን ሸጠን ተከትለ ነው። እነ ጴጥሮስ ሳይቀር። በእርግጥ እውነት ነው፣ በዛ ዘመን አህያው ጀልባውም የተሻለ ነገር ናቸው። እንዳሁኑ ስንለካው የቅዱስ ጴጥሮስ አህያና መርከብ ማለት እኮ ያመጣውን ንብረት፣ ከወደብ ያራገፈውን ንብረት በራሱ መኪና እየዞረ የሚያስረክብ ባለ ፋብሪካ ማለት ነው ቅዱስ ጴጥሮስ። ዘመናዊ መኪና ነበረች እንኳን ያኔ አይደለም፣ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በእምዬ ምኒልክም ዘመን ታስታውሱ ከሆነ ኳስ ተጫዋቾች ወደ ወጌሻ ቤት የሚሄዱት በአህያ ነበር አይደለም? ዘመናዊ transportation አገልግሎት የሚሰጠው እሱ ነበረ። ልክ እንደዛ ሁሉ ቅዱስ ጴጥሮስ ውድ የሆነች ለነገ እከብርባታለሁ ብሎ ቤቱን የሚመራባትን አህያውን ሽጦ ነው የተከተለው። እንዴት እንደገና ሕፃኑን ይለኛል? ብዙ ጊዜ ይህ እግዚአብሔር ቃል እስኪገለጥልን ድረስ ሁሉም ነገር ስውር ነው። እግዚአብሔር ያልገለጠለት፣ እግዚአብሔር ያላበራለት ሊበራለት አይችልም። እግዚአብሔር ያልገለጠለት ሊገለጥለት አይችልም። የእግዚአብሔርን ቃል በራስ ጥረት መረዳት አይቻልም። እንደ እግዚአብሔር ፈቃድ ሲጓዙ ብቻ ነው ግልጽ የሚሆነው። አላቸውም ቀጥሎ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። ና ሲባል ቀጥ ብሎ ነው የመጣው። ክብሬ አላለም፣ እናቴ አብራኝ ትምጣ አላለም፣ እንደ አጠገቡ ያሉትን ሕፃናት ለዝና ልሰብስባቸው አላለም። ጫወታው በወቅቱ ሊጫወትባቸው የያዛቸው ዕቃዎች አልታዩትም። የጠራውን ብቻ ነው የሰማ። ለጠራው ብቻ ነው አቤት ብሎ የሄደው። ስለዚህ ስትጠሩ የሚሰማ፣ አቤት የሚል ጆሮ፣ የተጠራችሁበትን አቅጣጫ የሚያይ የማይስት፣ በጠራችሁ ፊት የሚያቆም ዓይን ከሌላችሁ እናንተ ወደ መንግሥተ ሰማያት መግባት ታላቅ መሆንም አትችሉም አላቸው። ምዕመናን፣ ይሄ ምሳሌ ነው። ወደ ምስጢሩ ስንመለስ ሕፃናት ብዙ ጊዜ እንደምናያቸው ወዲያው ተጣልተው ወዲያው ተመልሰው አብረው ሲጫወቱ ነው የምናይ። እንደውም አንዳንዴ ቀለል ያለው ወላጅ ይወጣና በልጅ ምክንያት ይጣላል። እንዴት ልጄን ልጅሽ ይመታል ብለው ዘራፍ ይላሉ፣ ወገባቸውን ይዘው ይሰዳደባሉ። እነሱ እየተሰዳደቡ ሕፃናቱ እዛው ስር ይጫወታሉ በአንድ ላይ፣ ቅድም የተደባደቡት ጸቡ ሳያልቅ ገና የወላጆቹ ጸብ ሳይደርቅ ሕፃናቱ እየተጫወቱ ነው። እንዲህ ካልሆናችሁ፣ አዳጌ በቀል ካልሆናችሁ፣ ሕሊናችሁ ነፃ ካልሆነ፣ ሕሊናችሁ ከበቀል፣ ሕሊናችሁ ከቂም፣ ሕሊናችሁ ከጥላቻ፣ ሕሊናችሁ ከከንቱ ነገር ካልታጠበ ወደ መንግሥተ ሰማያት ከቶ አትገቡም ማለት። ሰሞኑን የጀመርነው አንድ ነገር አለ አይደለም? ማንም ሰው ወደሚገባበት ሱቅ ሁሉ ሳይታጠብ አይገባም በአልኮል። ያኔ መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ቃል ካልታጠባችሁ አላቸው፣ አእምሯችሁን ካላጠባችሁ፣ ከበቀል ከቂም ነፃ ካልሆናችሁ፣ አጠገባችሁ የቆመው ወንድማችሁ ራሳችሁን ሆኖ ካልተሰማችሁ፣ የወንድማችሁ መራብ፣ የወንድማችሁ መዋረድ፣ የወንድማችሁ መታመም፣ የወንድማችሁ መጎስቆል የእናንተ ሆኖ ካልታያችሁ እናንተ የእግዚአብሔርን መንግሥት ልታዩ አትችሉም አላቸው። እግዚአብሔር ልጆች እንደ ሕፃን መሆን ማለት ይሄ ነው። ሕፃናት ቀን ሲደክሙበት ሲሰበስቡት የዋሉትን ቅጠላ ቅጠሉ፣ ሲከምሩት የዋሉትን አፈር በሙሉ ቤት እያሉ አንዱ ፎቅ ይላል፣ አንዱ መኪና ይላል። ብቻ እንደያቀራረጹ እንደያስተዳደጉ ክላሽም እያለ የሚሰራ ይኖራል። ቤት የሚያየውን ነው። የቄስ ልጅ ከሆነ ደግሞ፣ የደህና ቄስ ልጅ ማለት ነው፣ መስቀል ሲሰራ ይውላል። ያው ሁላችንም አንድ አይደለንም ብዬ ነው ደህና ቄስ የምለው። ያው ምዕመናን እናንተው ጋር የምንውል ሚዲያው ጠግቦናልና ስለተጠጋገብን አይዋሽም አይደለም። ጋዜጠኛ ቢዋሽ ሕዝብ ያዝናል፣ ቄስ ቢዋሽ ደግሞ እግዚአብሔር ያዝናል። ስለዚህ ካህን አይዋሽም እና ለዚያ ነው የደህና ቄስ ልጅ ከሆነ መስቀል ነው ሲሰራ ሲስል የሚውለው። ቤተ ክርስቲያን እያለ የሰራትን የጭቃ ጎጆ እላዋ ላይ መስቀል ሲሰራባት ይውላል። ያም ሆነ ይህ ግን ሕፃንነት አለ አይደል? አፈር አርሰውት በታትነውት ወደ ቤታቸው ይገባሉ። ጠዋት ተመልሰው ያንኑ አፈር ሲከምሩት ይውላሉ። ሕፃንነት እንዲህ ነው። በቀኝም ይሁን በግራ በተለያየ መንገድ የከመራችሁትን ኃጢአት እምቅድመ ይዕርብ ፀሐይ፣ ፀሐይ ሳይገባ ጥላችሁት አዳጌ በቀል ሆናችሁ የወንድማችሁን ኃጢአት ትታችሁ ይቅር በለኝ ወንድሜ ብላችሁ እግሩ ስር ወድቃችሁ ይቅርታ እስካልጠየቃችሁ ድረስ መንግሥተ ሰማያት ከቶ አትገቡም አላቸው። ለመንግሥተ ሰማያት የሚያበቃ ስራ እስካልሰራችሁ ድረስ። ምንድን ነው እንዲያውም በዚሁ በቅዱስ ማቴዎስ ወንጌል ላይ ምንድን ነው ያላቸው? እመ ኢፈድፈደ ጽድቅክሙ እምጸሐፍት ወእምፈሪሳውያን አይደል ያለ?
ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ በቀር ወደ መንግሥተ ሰማያት ከቶ አትገቡም አለ። ይህ ከከንቱ ውዳሴ ነፃ ካልሆነ፣ ለተርእዮ ያልሆነ አገልግሎት ካልሆነ በቀር ተርእዮን መሰረት ያደረገ ይሄ የይዩልኝ አይነት ስጦታ፣ የይዩልኝ አይነት አገልግሎት፣ ያው ድምፅ ስላለን ብቻ ከፍ አድርጎ ድምፅን ጎራው ማለት ይሄ ከዘፋኝነት ያልተናነሰ ነው አለ። ምክንያቱም እንደ ድምጥ እንደ ድምጥ ቢሆን ከነ አስቴር አወቀና ከነጋሽ ጥሌ የበለጠ ድምጣዊ የለም አይደለም። ግን ምን ያደርጋል? ተዘፈነበት፣ አልተዘመረበት። እንዲያ እንዳይሆናል ከጻፎችና ከፈሪሳውያን ከአዝማሪና ከዘዋሪ ድምፅ መለየት አለበት የኛ ድምፅ። እግዚአብሔርን በትህትና የሚያመሰግን ሰበር ያለ ዜማው ራሱ ይሰባብራል። የቤተ ክርስቲያን ሳንወድ በግድ እንዲያው ሰውነታችን ድርቅ እንዳለ ከመቋሚያው ጋር ስለምንቆም እንጂ በውስጣችን እኮ ውጣ ውረድ አለው፣ ምልክት አለው። አንዴ ርክርክ የሚባል አለ፣ ሌላ ጊዜ ድፋት ወደ ታች ይወርዳል ድምፃችን፣ መልሶ ደግሞ ወደ ላይ ቀና ይላል። ይሄ ያልሆነ ይህንን ተረድቶ የማይጮህ አንደበት ለመንግስተ ሰማያት ሊሆን አይችልም። ከጻፎችና ከፈሪሳውያን ያልተሻለ ነው፣ በመንግስተ ሰማያት ቦታ የለውም አለ። ምዕመናኑ ልክ እንዲያው እኔና እናንተ ከጻፎችና ከፈሪሳውያን ካልበለጠ፣ አገልግሎታችን ከእነርሱ የተሻለ ካልሆነ፣ ተመልሰን እንደ ሕፃናት ካልሆነ ይህ ታላቅነታችን ይነጠቃል አሉ። እናንተ እኔ አይደለሁም ያልኳችሁ ራሱ ባለቤቱ ነው እያለን ያለው። በትህትና ያልሆነ ጦም፣ በትህትና ያልሆነ አገልግሎት፣ በትህትና ያልሆነ ስጦታ፣ በእምነት ያልሆነ አገልግሎት እሱ ሁሉ ከንቱ ነው አሉ። እናንተ ያ ይቅር ሊለን ሊምረን ሊያስተምረን በቸርነት የሰበሰበን አባታችን እግዚአብሔር ይህ ካልሆነ እንዲህ ይሆናል ይለናል። እንዳውም ምንድን ነው የሚለው በዚሁ በጾመ ድጓው ላይ ቅዱስ ያሬድ አሁንም የሚለው አለ። ይቤ እግዚአብሔር ይላል እትመየጣ ለኢየሩሳሌም በብዝኃ ምሕረትየ ወይትሐነጽ ቤትየ። እግዚአብሔር እንዲህ ብሏል ይላል። ምዕመናን ሲመለሱ፣ ምዕመናን እግዚአብሔርን መስማት ሲጀምሩ፣ ምዕመናን ጆሯቸውን ለእግዚአብሔር፣ ይሄ የውጭውን የቆዳውን አይደለም፣ ውስጥ ያለው ጆሮ የልቡና ጆሮ፣ ምዕመናን ዓይናቸውን እዚህ ያለው የተንከበለለው የውሃውን ዓይን አይደለም፣ ውስጥ ያለው የልቡና ዓይን እርሱን ለእግዚአብሔር ለእኔ ማስማረ ከመስጠት ሲጀምሩ ያን ጊዜ ይትመየጣ ለኢየሩሳሌም፣ ወደ ኢየሩሳሌም እመለሳለሁ እሰማታለሁ፣ ወደ ኢትዮጵያ እመለሳለሁ እሰማታለሁ፣ ጸሎቷን ልመናዋን እሰማለሁ፣ እንባዋን አያለሁ፣ እንባዋንም ከፊቷ ላይ አብሳለሁ አለ የሰራዊት ጌታ እግዚአብሔር። ቅዱስ ያሬድ ነው ይህንን የሚለን። ብዙ በሆነ ምሕረቴ፣ እንግዲህ እግዚአብሔር ምሕረቱ ይሄ ነው ያለው አይባልም። እንዲያውም ሊቃውንቱ ምንድን ነው የሚሉት? ባሕረ ምሕረት ደብረ ትዕግስት፣ የባህር የምሕረቱ ባህርነት ጥልቅነት ወደ ታች ቢወርዱት ቢወርዱት አይደርስም። የትዕግስቱ ተራራነትም እንደዚያው ቢወጣ ቢወጣ ወደ ላይ አይደረስበትም። እንዲያውም ሊቁ አባ ሕርያቆስ ብሎታል አይደለም? ወይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ወይርአይ መዋግደ ምስዋራቲሁ ለፍቁርኪ ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ ነው እንጂ እነሆ ሕሊናዬ አለ ይጽዐን መትከፈ በነፋሳት ትከሻ ላይ ይጫን ዘንድ ከዚያ ቀኝና ግራውን ያይ ዘንድ የልዑልን ማደሪያውን የልዑልን መኖሪያውን ይጎበኝ ያይ ዘንድ በዚያ ልዑል ባለበት በማደሪያው ይሰግድ ዘንድ ወደደ። ከፍ ከፍም አልኩ ከሰማያት በላይ ወጣ። ወይፈቅድ ሕሊናየ ይቅላዕ መንጦላዕተ ምስዋራት፣ እንደው የልጅሽን የመኖሪያውን ያንን የባህሪውን ጥልቅነት ሊያይ የወደደ ባህሪ ያንን ሰባቱን የእሳት መጋረጃ ሊገልጥ ወደደ። ነገር ግን አለ ይስእን ወይገብእ ኀበ ዘትካት ህላዌሁ፣ አይቻልም። ስለማይቻል ያንን የባህሪውን ጥልቅነት ይሄ ነው ከዚህ እስከዚህ ነው ስለማይባል ትዕግስቱ ምን አይነት ነው የሚለው በምን መልክ እንዴት ታገሰን የሚለውን ለማረጋገጥ ብቻ እጹብ እጹብ ከማለት ውጪ በምን መልክ እንደታገሰኝ እንኳን መረዳት አልቻልኩም። ወደ ነበረ ማንነት የተመለስኳል። ለዚህ ነው ሊቁ በቅዳሴው ላይ ኦ ትዕግስት ዘመጠነዝ ትዕግስት ያለው። እንዲህ አይነት ትዕግስት፣ ኦ ትሕትና ዘመጠነዝ ትሕትና። ሌቦች ወንበዴዎች እንደ ንጹሕ ተኳኩለው ልብሳቸውን አሳምረው ቁጭ ብለው አንተ አስቸጋሪ ሰው እኮ ነህ፣ በሰንበት ድውይ ፈውሰሃል ሲሉት በትህትና ፊታቸው ላይ ቆሞ የሚያዳምጣቸው፣ መፍረድ እየቻለ በዓለሙ ላይ የሚፈርድ፣ ዓለምን መሃል እጁ ላይ የያዘ፣ ይጸውር ድዶ ይነብር ጥፍር አኀዜ ዓለም በእራሁ ተብሎ የተዘመረለት ንጉሥ፣ ዓለምን እጁ ላይ አንከብሎ እንደ ወርቅ አንከብሎ የያዘ ጌታ፣ እርሱ መዳፉ ላይ የቆሙት ሊፈርዱበት ሕግ ሲያራቅቁ ከቀኝ ከግራ ሲያጣቅሱ ቆሞ ይሰማ ነበር። መኑ ጸፋከ ኦ ክርስቶስ እስኩ ተነበይ ለነ እያሉ ከቀኝ ከግራ ሲያጣድፉት በዘንግ ሲመቱት ፊቱን ሸፍነው ዝም። ይህን ትዕግስቱን ሊያይ ወደደ፣ ግን አልተቻለም። የሚገርማችሁ ትዕግስቱ በምን ልክ ነው የሚለው መዝጊያ የለውም። የቻልነውን ያህል ብቻ ነው የምናውቅ። እገሌ ታጋሽ ነው ልንል እንችላለን። መጨረሻ አለው። ሲናደድ ትዕግስቱ ያልቃል። በተለይ ትዕግስተኛ የምትሉት ሰው የሚገርማችሁ ሲጨርስ አይጣልባችሁ። ያኔ እዛ ሰው ፊት አትቆሙ። ከሱ ይልቅ አንበሳ ፊት ብትቆሙ ይሻላል። ያልቃላ። የእርሱ ትዕግስት ግን አያልቅ። ወንበዴው፣ ሌባው፣ ዘማዊው፣ አመንዝራው፣ ነፍሰ ገዳዩ፣ ሰው አሻሻጩ ይህ ሁሉ በሙሉ ቤተ መቅደሱ ተሰብስቦ ሲገባ ዝም፣ ፊቱ ላይ ሲቆም ዝም። የሚገርም እኮ ነው። እንደማያይ ዝም ይላል፣ እንደማይፈርድ ቸል ይላል፣ ይዘገያል። አቅም እንደሌለው ኃይል እንደሌለው ይታገሳል። ይህንን ቸር አምላክ፣ ይህንን የፍቅር አምላክ ቅዱሳን ሐዋርያት ጠጋ ብለው ለመሆኑ በመንግሥተ ሰማያት ትልቁ ማን ነው ጌታ ሆይ አሉት። እዚያም ትልቅና ትንሽ ሊያወጡ ችግር እኮ ነው። የለመደ ልማድ መጥፎ አይደል? በመንፈስ ቅዱስ ተቃኝተው ፍጹማን እስኪሆኑ ድረስ እኮ ቀኛዝማችና ግራዝማችነት ብዙ ሲያታግላቸው ቆይቷል። አሁንም እንዲያ ሆኖ ነው አይደል እናንተ እኛን የሚያታግለን። አንዳንዱ በእርግጥ እግዚአብሔር እንዲያው ከመዓት አምልጥ ሲለው ጸሎቱን ቶሎ የሚሰማው አለ። ቶሎ ብሎ እግዚአብሔር ጸሎቱን ሰምቶት እንዲያው ለቁም ነገር የሚያበቃው አለ። በዚህ ሰዓት እንኳን የምንረዳው እስኪ ክቡር አባታችንን እዩዋቸው። ቅድመ ኮሮና ወደ ሀገራቸው መቀላቀል ያችን ሰላም ለኪ ቢሰማቸው አይደለም ይህን የዛ ቢሆኑ ሰው አስጨንቀው ራሳቸውም ተጨንቀው አልነበር አባታችን። ያችው ሰላም ለኪ ግን ቁም ነገር ብሎ ሰምቷት ይኸው እኛ አልቀላቅሏቸዋል። ሞቱም ኖሩም እዚህ በኋላ አምሮባቸው አብረን አይደል እንዴ? እንዲችም እኮ በትንሹ መሰማት መታደል ነው እናንተ። ይህም እኮ ትልቅ ክብር ነው። በትንሿ እንኳን አልሰማ ብለን እኮ ነው እኛ ላይ የገባ ነው። በጥቂቷ እንኳን ብዙ እኮ አልጠበቀብንም። የሚገርማቸው በጣም ደካማ መሆናችን ስለሚያውቅ ሲፈጥረን ገና ሳይፈጥረን ስለሚያቀን ምንድን ነው ያለ? ለእመ ብክሙ እጠተ ሰናፔ አይደለም የሰናፍጭ ቅንጣት ታህል። ሰሞኑን እንዲያውም እሷ ነገር ትወዳለች መሰለኝ፣ ሁሉም ገዝቷል። ደግሞ ወዳ የገቡ መነኮሳት እንዲያው በእነሱ ስም የማይነገድ የለ የገዳም አባቶች ብለዋል ይባላል አሉ። ኧረ እባካችሁ እነሱ ባህላዊ መድኃኒት ቀማሚ አይደሉም። ተው እናንተ ወሬያችሁን እዛው ጨርሱ። ማርያም ሴቶች የተሰማችሁን ሁሉ ሜዳ ላይ ዝም ብሎ በአባት እያሳበባችሁ ፌስቡኩን አታጨናንቁ። ይሄ ብዙ ጊዜ የሚመጣው እንዲያው ጠበል ቦታ ምንም በእናንተ አካባቢ ነው ብዬ ነው። የገዳም አባቶች ብለዋል። ፌጦ እንዲህ ይሄው ጥሩ ነው። በእርግጥ አሁን መንገድ ላይ በሙሉ ስትመጡ ትላንትና 100 ብር 50 ብር እያለ ይሄ ጫማ ምንም ሳልባጅ የሚሸጥልን ሁሉ ከለከላችሁት። ፌጦ ፌጦ በ10 ብር በ5 ብር ማለት ጀምሯል። ይህችን አንዷን ቅንጣት ታህል እንኳን እምነት ቢኖራችሁ ነው የተባልነው። 50 ፌጦ ከምትቅም የእናቴ ልጅ አንዷን ቅንጣት ታህል እምነት ይኑረህ። የእውነቴን ነው። በአልኮል ገላን እጅን አይደለም። ለምን አልኮል ፋብሪካ ውስጥ አትነከርም? እሱ አይደለም ቁም ነገሩ። አእምሯችን እንታጠብ በንስሐ። የኢትዮጵያውያን ትልቁ ኮሮናችን ዘረኝነት ነው። ከዘረኝነት እንታጠብ እሺ። የሚያነጻው አልኮሉ ደግሞ የእግዚአብሔር ቃል ነው፣ ንስሐው ነው። በንስሐ እንታጠብ። ከዚያ በኋላ ኮሮና ምናምን ይህ ትላንት የጠገብነው እኮ ነው። ሲጀምር ለኢትዮጵያውያን እንደ ማንበብ ችግሩ ስላለብን አለማንበቡ ተጠናውቶን እንጂ ተጽፎ የለመድነው እኮ ነው። እስኪ መጽሐፎቻችን በሙሉ እዩዋቸው እንዴ እነ ፕሮባ፣ እነ ኮሮና፣ እነ ሄፓታይተስ፣ እነ rabies፣ ሌሎችም የበሽታ አይነቶች በሙሉ በተለይ አይጥና ጉርጡን ለሚበሉ ሰዎች የሚመጡ በሽታዎች የኛ እኮ አይደሉም፣ ሰውን የሚነኩ አይደሉም። አልፈን ሄደን ግን የውሻ ባህሪ ሲኖረን ወንዱ ወንዱ ላይ ሴቷ ሴቷ ላይ መንጠልጠል ሲጀመር ግን መቅሰፍት ነው ይመጣል። ስለዚህ የቅዱስ ሚካኤል ጠበል ምን እየሰራ ነው? እኛ አንዳንድ ሜትር ተራርቀን የምንቀመጠው? እንዲያው አንድያውን ሰይጣን ተመቸውና አንዳንድ ሜትር ነገ አንዳንድ ክልል ለየብቻ ተብሎ አራት ሰው እንዳይኖርና ጉድ እንዳንሆን በአራቱ ክልል የት ልናድር ነው? ተው ምእመናን፣ 100 ሆነን በአንድ ባስ ውስጥ እየሄድን አንዳንድ ሜትር ተራርቃችሁ ቁጭ በሉ። እንዴት ብሎ ነው የሚቻለው? ወይ አንዳንድ ኮሮላ ከኮሮናው ጋር ይስጡንና እንግዲህ ማርያምን መቼም አይቸግራቸው እነሱ ታሉ ልጄ ለኃጢአት ያልቸገራቸው ብረት መቀጥቀጥ ይቸግራል ብላችሁ ነው? ታዲያ ባህላችን ካስጣሉ መተቃቀፍ መሳሳማችን ሁሉ ካስተውን ያንን የሚያስተውላል። እስቲ ድህነት የሚባለውን የሚያስተውልና እንየው። በእርግጥ አያምርብንም። ስንወላገድ ደግሞ ተገጫጭተን ሜዳውን በሙሉ ቆርቆሮ ብቻ ነው የምናደርገው። እግራችን ይሻላል። እናቴ የማይደክመው ነዳጅ አይፈልግ። በተለይ የድሃው እግር እኮ በቃ ጥሩ አንድ ሁለት ቻይና ጫማ ከገዛ 3 ዓመት በሱ ይጓዛል እየቀያየረ እያጠበ። እና ከእጅ መታጠቡ በፊት ማይቅደም አቤት አእምሮ ይታጠብ አይደል አባቶቼ? ለቤተ ክርስቲያን ሊቃውንት ለሊቃውንት ፍቅርን ስጥ አይደል ያለ ቅዱስ ባስልዮስ ሲጸልይ። ይህች እኮ ናት የኛ በሽታ ችግራችን፣ ሌላ ችግር የለብን። ስለ ራት እንዳናስብ ቤተ እግዚአብሔሩ ቀለባችን ነው። ስለ ልብስ እንዳናስብ እግዚአብሔር ልብሳችን ነው። የኛ ትልቁ ችግር እኮ ፍቅር ነው። ከየት መጣ የሚባባለው በሽታ እኮ ነው አሁን እንዳይሆነው ተኛ አልፎ ህዝቡን ያዘው መጥፎ ኮሮናው ይሄ ነው። ከኛ መጥቶ እኮ ነው እናንተን የያዛችሁ። መነሻው ያልታወቀ ሆኖ ነው እንጂ ቢታወቅ ህዝቡ ራሱ እሪ ሳይልብን ይቀራል። ሁሉ ነገር የተጀመረው ተኛ ነውና እኛ ታጥበን ህዝቡ እንዲታጠብ እናድርገው። እኛ ንስሐ እንግባ። ካህናት ንስሐ አባት ይኑረን፣ ንስሐ ልጅም ይኑረን። የማይጠብቅ እረኛ የማይጠበቅም በግ ጥሩ አይደለም። በተሰጠን ልክ አደራችን እንወጥ። ራሱን ዝቅ ያደረገ እርሱ በመንግሥተ ሰማያት ታላቅ ነው አለ። እውነት ነው። ራሱን ዝቅ ያደረገ ነው እርሱ ታላቁ። ዝቅ ያለ ሁልጊዜም ቢሆን ታላቅ ነው። ትህትና ለትልቅነት መሰረቱ ነው። ከታች እንጂ ከላይ ተነስቶ ወደ ታች ሰው የሆነ አይተናናቅም። ከታች ተነስቶ ወደ ላይ ግን ይህን እንደው በሚዲያ ላይ እንኳን የምናያቸው ሰዎች ግማሹ እውነት ግማሹ እንደ ነገሩ ተቀብቶ የሚወራውን እንኳን ስለ እኔ የጀመርኩት የሚገርመው ለዚህ ለውጥ ያበቃኝ ይላሉ። እግዚአብሔር የሚለው ቢተው ከ10 ሳንቲም ጀምሬ እንደዚህ ዕቃ እያገላበጥኩ እየሰራው ስራ ሳልንቅ ነው ይሉናል። ከሚሊዮን ተነስቼ አይሉንም። በህይወትም ደረጃ እንደዛው ነው። ተትንሿ ነው የሚጀመረው። ተትንሿ ትምህርት ታቡነ ዘበሰማያት ተበሰላመ ቅዱስ ብዙ ጸሎት እንድንጸልይ እግዚአብሔር አላዘዘንም። ብዙ ጸሎት እንድንጸልይ በብዙ ጸሎት ታጥረን ግን ያ ሁሉ ደግሞ የውሸት ድጋም እንዲሆን አላዘዘንም። እንዲያውም ትዝ አይላችሁም ሲያስተምር ምንድን ነው ያለን? በከንቱ አትድገሙ። ያችን አቡነ ዘበሰማያት እንኳን አስተምሮ በከንቱ እንዳንደግማት እሷንም ደግሞ በፍርሃት ሆነን እንድንጸልያት። ከንቱ ድጋም ከሆነ ማነብነብ ከሆነ ችግር ነው። ምን የልምድ እኮ ነው የሚሆነው። የሽምደዳ ስራ ነው የሚሆነው። ማንኖረውን ማስተማር ነው የሚሆነው። ሰውየው ናቸው አሉ ታመው ካህን ናቸውና ሐኪም ቤት ይሄዳሉ። ታንዱ ሐኪም ዘንዳ በዚያቸውና ውይ አባታችን እንዲያው በጣም ተጎድተዋል፣ ለማንኛውም መድኃኒት አዝዤልዎታለሁ፣ እችን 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 ይብሉ ይልና እንዲያው እነዚህ የተሻሉ የሚባሉ መድኃኒቶች ምግቦችን በሙሉ ያዝላቸዋል። ሲጀመር እነሱም ቢበሉ መጀመሪያውኑ አያማቸውም። እዚያ ሰሙት ሰሙትና በቃ ልጅ ያለቀ አሉት። አዎ በል የጠራቸውን ምግቦች በሙሉ ሳትገዛ እንዳትሄድ ገዝቻለሁ አሉት። ሰምተውት የማያውቁትን ቀለብ ነው የጠራባቸው። አንዳንዴ እኛም ኖረ ነው የማናቀውን ለሕዝቡ አሳይተ ነው የማናቀውን ትህትና ለሕዝቡ እንሰብከዋለን። ስንወጣ መልሶ ፍርድ ቤት የኛ ጉዳይ ይጠብቀዋል። ንስሐ ግባ ብለን የሰበክነው ዳኛ እዛ ሲሄድ ከነሻሻችን ያገኘናል። ችግሩ ይሄ ነው ምዕመናን። አሕዛብ ከኛ ሰላም ጠብቀው፣ አሕዛብ ከኛ ምሕረት ጠብቀው፣ ግን እኛ ተደባድበን የኛ ትዳር ተናውጦ እሑድ ዕለት ደመቀ አበራልን እየተባለ በቅበላ ተዘፍኖ ተዘምሮ ተድሮ አብይ ጾም ላይ ለፍቺ አንዳንዱ ትንሽ ቆየት ሲል ደግሞ ፋሲካ ወይ ደግሞ ዓመት ሳይሞላው በ10 ወሩ በቃ ተነ ልጅሽ ውጭልኝ እንዲህ ውስጥ የምትወልድ ባክተዋት ኧረ እኔ እንደው ተሷ ጋር ይላል። ታዲያ እኛን ያየ ሰው እንዴት ክርስትናን ይመኛል? እኛንን የምንመስለው ማለት በእኛ ልክ ነው የሚለካው። ቅዱሳን ሐዋርያት መንግሥተ ሰማያትን በእነርሱ ልክ አይደል የለኳት? ሰው በእኛ ልክ ነው የሚለካው። ለዚህ እኮ ነው መድኃኒታችን ኢየሱስ ክርስቶስ ወይኩን ህተወ ማኅቶክሙ ቅድመ ገጸ ሰብእ ከመ ይሰብሕዎ ለአቡክሙ ዘበሰማያት ያለ። እነሆ በጎ ስራችሁን፣ መልካም ስራችሁን፣ ትህትናችሁን፣ ትዕግስታችሁን አይተው ሰማያዊ አባታችሁ እግዚአብሔርን ያመሰግኑት። ትምህርት የእናንተን እምነት አይተው እግዚአብሔርን አባታችሁን ያምኑትና ተስፋ ያደርጉት ዘንድ ብርሃናችሁ በሰዎች ሁሉ ፊት የበራ ይሆናል። ኢትዮጵያውያን እንዲህ ነበርን። ለምሳሌ እንበልና ሰሞኑን ኃያላን የሚባሉ እነኛ ትልልቅ የምንላቸው አይሰሙ የምንላቸው ዓለማት በሙሉ ሲጠየቁ ምንድን ነው ያሉት? አንዱ ትልቅ ከትልቁ ሀገር መሪዎች በሕዝብ መለኪያ ማለት ነው ትልቅ ያልኩት ከእግዚአብሔር ውጭ አማራጭ የለም ነው አይደል ያሉት። ቭላዲሚር ፑቲንን አይታችኋል አይደለም? የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይታችኋል አይደለ? የኦርቶዶክስ ቤተክርስቲያን ይቅርታ፣ ከተማውን በሙሉ በመስቀላቸው እየባረኩ በማዕጠንት እየታጠነ በመኪና አካባቢው ጠበል ሲረጭ ይሄ ነው አልኮል ማለት የእናቴ ልጅ። ለሰይጣን አሲድ ማለት ይሄ ነው። ከዚህ የዘለለ አሲድ ለሰይጣን የለውም። በሽታ ሁሉ ከሰይጣን ነው። እኛ የሰይጣንን ስራ ስንሰራ የእርሱ የሆነ ባህሪ በእኛ ላይ ያድራል። ያኔ ሰላም እናጣለን፣ ውስጣችን ይታወቃል። አራቱ ባህሪያት እርስ በርስ መግባባት ያቆማሉ። ውሃ፣ ነፋስ፣ መሬት፣ እሳት አልቻቻል ይላሉ። አንዱ አንዱን አልሸከመው ሲል ዞር በልልኝ ዞር በልልኝ ሲጣሉ እኛ ሰላም እናጣለን፣ እንተኛለን። ከዚህ የዘለለ ግን አይደለም እና ይህን ሁሉ እያደረገ ያለው የኛ ኮሮና እኛን ዝቅ ያደረገን በዓለም ታላቅ እንዳንሆን መንግሥተ ሰማያት እንዳንገባ በእግዚአብሔር ፊት ቆመን ጸሎታችን እንዳይሰማ እንባችን እንዳይታበስ ያደረገን የመጀመሪያው ዘረኝነት መከፋፈላችን፣ ከዚያ ቀጥሎ ጨካኝነታችን ነው። ለሽማግሌ የማይራራ ለአረጋውያን የማያዝን ትውልድ እኮ ነን አይደለም? በእርግጥ ተጽፏል፣ እንዳይደንቀን ደግሞ ተጽፏል ቀድሞ። ያን ጊዜ አይደል የተባልነው? ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ ወላጆች በልጆቻቸው ላይ፣ ልጆች በወላጆቻቸው ላይ ይነሳሉ። ያን ጊዜ በዓለም ሁሉ ሽብር ይሆናል፣ ሁከት ይሆናል፣ ጦርነት ይሆናል ተብሏላ። በቃ እልቂት ይሆናል እርስ በርስ የተባለ ያነበብነው ስለሆነ ያጠናውን ሲሰራ ተማሪ ይጨነቃል እንዴ? እንዳውም ጥሩ አድርጎ ሰርቶት የታ አባቱ ጥሩ አድርጌ ሰራሁት ነው። አሁን ጎበዝ ተማሪ ከሆንን የፈተና ሰዓት ነው። ሲታረም X እንዳይገባ በደንብ እንስራ። ባለቤቱ መጥቶ ሲያርመው ያኔ ባዶ እንዳንሆን ወደ ገሃነም እንዳንሄድ ንስሐ እንግባ። የመጨረሻው ሰዓት ላይ ደርሰናል። ባለጠጎች ያከማቻችሁት አሁን ሰዓቱ አልቆለታል። ዋይ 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 ብሎ ማልቀስ አሁን ነው። ምንድነው ያለው ቅዱስ ያዕቆብ? ብራችሁ ወርቃችሁ ዝጓል፣ ዝገቱ ምስክር ይሆንባችኋል አይደል? ወዛይሉኒ ስብአ ይከውን በከውን፣ ዝገቱ ምስክር ይሆንባችኋል። የክርስቲያኖች ወርቃችን ብራችን ሃይማኖታችን ነው። በእግዚአብሔር ላይ ያለው እምነታችሁ ተሸፍኗል። ዝገት ሸፍኖታል። አለማመን ጥርጥር ሸፍኖታል። በእግዚአብሔር ላይ ካለን ተስፋ ይልቅ፣ በጠበሉ ላይ ካለን ተስፋ ይልቅ፣ በመስቀሉ ላይ ካለን ተስፋ ይልቅ በአልኮል ላይ ያለን ተስፋ ሰፊ ሆኗል። ምዕመናን፣ ብረት ነክ ነገሮች በሙሉ በሽታ ያስተላልፋሉና የብረት መስቀል የወርቅ መስቀል አንሳለምም እስከሚለው ደረጃ ተደርሶ የለም። እና አባታችንም ጀምረዋል። የወርቅ መስቀል አንይዝም። እዚህ ይዘው አይቼ ገርሞኛል ሲያሳልሙን፣ ምን አይነት መታደል! እውነትም ተዚህ ሀገር የመጡት ያለ ነገር አይደለም አልኩ። እግዚአብሔር በዚያ ነጥቆ ተባህሩ አወጥቶ ደህና የተሻለው የብስ ላይ ያስቀመጣቸው ለዚህ ሳይሆን አይቀርም። ሁሉ ነገር በሽታ እኛ እንኳን መግዛት ስላልቻለን ነው ስንገዛ እንይዘዋለን። ስፖንሰር አላልኩም። እናቴ ልጅ ባለው እድሜ ይስጠኝ። መስቀሉ ከእንጨትነት ያለፈ አይደለም እያልን እኮ ነው። መስቀሉ መድኃኒት ነው። መስቀሉ ላይ ያለው ኃይል፣ መስቀሉ ላይ ያለው ክብር፣ መስቀሉ ላይ ያለው መድኃኒት የተሰቀለው እርሱ ኢየሱስ ክርስቶስ እኮ ነው። ምንድን ነው ያለን ሊቁ ቅዱስ ያሬድ በፋሲካው መዋሥዕት ላይ? አኮ በወርቅ ኃላፊ ዘተሳየጠነ አላ በደሙ ክቡር ቤዘወነ አይደል እንደሚለን? እኛ እኮ በወርቅና በብር የተገዛን አይደለንም፣ በደም እኮ የተገዛን ነን። ታዲያ በደም የተገዛ በደም ይሻራል እንጂ፣ በደም የተገዛ የተገዛበት ቦታ ላይ በክብር ይቀመጣል እንጂ እንዴት በእንደዚህ በተልካሻ ነገር እንተሳሰባለን? እስመ ዋካ ይእቲ ወብርሃን በሃ ንሳለማ ለቅድስት ቤተ ክርስቲያን እያለ ቅዱስ ያሬድ መድኃኒት ይእቲ እያለ አባቶች ሲረጩ ሲባርኩ አልሰማችሁም እንዴ? ኩኒ መድኃኒተ ለሰብእ ወለእንስሳ እያሉ እኮ ነው የሚረጯት። ለሰውም ለእንስሳም መድኃኒት ሁኚ ተብላ የተባረከች እንስሳትን፣ አሕዛብን፣ እንስሳትን፣ የአማንያንን እንስሳትን፣ የእንስሳት ግብር ያላቸው በልቶ መተኛት፣ መሸ መተኛት፣ ነጋ ተነስቶ መዞር የሆነ እነርሱን ሳይቀር በጸሎት በምሕረት ትጠብቃለች፣ ትፈውሳለች የተባለች ቤተክርስቲያን አንዱ የሳመውን ግርግዳ ሌላው አይሳም የሚል ደረጃ እኮ ደርሰናል። እናንተ ፈተናው አሁን ነው። በደንብ ተጠንቅቃችሁ ስሩ።
አንዳንድ የሰነፍ ተማሪ ይሄ ቀላል ነው ይልና እንዳልሆነ አድርጎ ወጥቶ እዚያ grade ሲለጠፍ እንዴ teacher እኔ እኮ ይሄ ቀላል ነው እንዴት እንዲህ ይሰጠኛል ይላል። የሰራው ወረቀት ሲሰጠው ራሱን ይዞ ይጮሃል። ተረጋግታችሁ ስሩት፣ ፈተናው ከባድ ነው። አስቡበት። እስኪ ውዳሴ ማርያም እንደው ቆም ብላችሁ ለሆነች ደቂቃ አሁን ስትወጡ እሺ ውዳሴ ማርያም ይረዝማል ነው የምትሉ መቼም የእናንተ ነገር። እሺ ሰላም ለኪ እስኪ እንደው ተረጋግታችሁ ለአንድ ደቂቃ እናታችን ቅድስት ማርያም ሆይ የሚለውን ማለት ነው ወደ ውዳሴ ማርያም መግቢያ ያለችዋል። እስኪ አንዳንድ አድርሳችሁ አትውጡ። ከሱ በላይ መድፍነ ጸር፣ ከሱ በላይ አቃቤ ርዕስ የለም። የእናቴ ልጅ ከሱ በላይ መከላከያ የለም። ሳይንሱ ልክ አይደለም እያልኳችሁ ነው እንዴ? ሰው ባጠናው ልክ አይደል እንዴ የሚማረው የሚፈተነው? ልክ ነው። እሱም እኮ በዚያ ባጥኚዎቹ ልክ። ሰውዬ ያለውን አልሰማችሁም? ልጁ ተቤት እንዳጋጣሚ ሆኖ አባቱ ሰውን እግዚአብሔር ከምድር አፈር እንደሰራው በእግዚአብሔር አርአያና ምሳሌ እንደተፈጠረ ነግሮታል። ትምህርት ቤት ሲሄድ ደግሞ teacher ሰው ከዝንጀሮ ነው የመጣ ይሉታል። ከዚያ እማየንም ሲጠይቅ አይ መምህሩ ያሉህ ልክ ነው አባዬ፣ ምን አባትህ እኮ ብዙ አልተማሩም መሰረተ ትምህርት ላይ ነው ያቆሙ ትለዋለች። ጎሽልና አባዬ teacher እገሌ እንደዚህ አሉኝ፣ እማዬም ስጠይቃት የእሳቸው ነው ልክ አሉኝ። እንዴት ነው የቱ ነው የሚሻለው? ልኩ የቱ ነው? የዝንጀሮ ነው ወይስ የሰው? አይ ልጄ እንግዲህ እናት ግን አላውቅም፣ በእኛ በኩል ግን የዝንጀሮ ዘር የለንም አሉት። በእኛ በኩል ያለው እውነቱን ስነግራችሁ በእምነት ብቻ ነው። በዚያ በኩል በሳይንሱ በኩል ግን እንደተማሩት ነው። አይሆንም አልላችሁም። አብረን የምንውልበት ነው። ያኛውም ቢሆን እዛም ስንሆን እኮ እያየን አይደል? እንደው በተለይ ይሄ ፊዚክሱ ጉዳይ በሙሉ ኬሚስቱ ካልተነካ አይሆንም። ተሞክሮ አይደለም የሆነው። ልክ ናቸው እኮ በሞከሩት ልክ። ግን የተሞከረውን በሙሉ ደግሞ የተሻለ ማድረግ የሚችል ማን አለ እንዴ? ለአንበሳ ተጥለው ሰው አድርጎ ያቆማቸው እግዚአብሔር አይደል እንዴ? ለምሳሌ መነሻችን ሐሳብ የማቴዎስ ወንጌል የተተረከበት ለማብራሪያ ለማስተማሪያ ትልቅ መጽሐፍ ሆኖ የቆመው ትልቁ ሰው አግናጤዎስ፣ ቅዱስ አግናጤዎስ ምጥው ለአንበሳ። ይሄ አባት ወንጌልን ሲሰብክ ሰው ስቴዲየም ከቦ ለኳስ እልል እያለ እንደሚያጨበጭበው ህዝቡ ከቦ ባለበት በብረት አጥር የታጠሩ በረሃብ የተሰቃዩ አናብስት ተፈተው ተለቀው እግዚአብሔርን ካድ ተባለ። አልክድም አለ። እንግዲያው ስለእነዚህ አንበሶች ልትወረወር ነው አሉት። እና ምን ችግር አለ? ከእነሱ ጋር አብሬ አመሰግናለሁ፣ እንደውም የእናንተ ይቅርብኝ አላቸው። ይሄስ ጥጋበኛው ነው በሉ ወርውሩት ተባለና ተለቀቀ። ለቀው ወርዋሪዎቹ ራሱ በጣም ይሄ ደህና የበሉ አለ አይደል? ምንድን ነው የሚባሉት በአሁኑ aerobics ባለሙያዎች ናቸው። ስፖርቱን በደንብ የሰለጠኑ ወርውረው ላጥ ብለው ቶሎ ሲዘጉት አንበሶቹ ሲወርድ ቀረማምጠው ባዶ ያደርጉታል ተብሎ እያጨበጨበ ነው ህዝቡ ሁሉ። ንጉሱ እንዳይቀየሙ መቼስ የማይኮን ነገር የለ አይደለም። ያመነበትም ያላመነበትም ጎሽ እያለ ሲጮህ አናብስቱ ገና ሲወርድ አብረው ጭራሽ ቀኝ ግራ ያዩታል። ሁሉም ፈዘው ያዩታል። እላያቸው ላይ የሆነ መዓት የወረደ ነው የመሰላቸው። ያ ደቃቃው አግናጤዎስ አይደለም የተወረወረው፣ በአግናጤዎስ ላይ ያደረው መድኃኒታችን ኢየሱስ ክርስቶስ ነው ከአግናጤዎስ ጋር አብሮ የወረደው። ክብርና ምስጋና ለስም አጠራሩ ይሁን። ይሄ አባት ነው የኛ አባት፣ ይሄ አምላክ ነው የኛ አምላክ። እነ ቅዱስ ኢየሉጣ እነ ቅዱስ ቂርቆስ እና አናንያና አዛርያ ወደ እሳቱ በተጣሉ ጊዜ አብሯቸው የወረደው ያ የእግዚአብሔር መልአክ እሳቱን ውሃ አደረገላቸው አይደል የተማርነው? ታዲያ ያንን የምናውቅ ሰዎች አሁን እንዴት በትንሹ እንታለላለን? ይሄ እኮ በጣም የወረደ ነው። ይሄ እኮ በጣም ትንሹ ነው። በትንፋሽ ነው አይደለም የሚይዘው። ታዲያ በትንፋሽ የመጣውን በትንፋሽ መመለስ ነው። እንዳመጣጡ አይደል እንደ የመለስ በዱላ የመጣ በዱላ እንመልሳለን ብለን የምናቀድ በትንፋሽ የመጣ በትንፋሽ እኮ ነው። እንዴ የታምሩ የታልዩ ዘትነብቡ እኮ ነው የተባልነው አይደል እንዴ? በተጠየቃችሁ ጊዜ የምትናገሩትን አታስቡ። ማን ይናገራል? ይህ አባታችሁ እግዚአብሔር እርሱ እግዚአብሔር መንፈስ ቅዱስ ይናገራል። ምን እንበላለን፣ እንዴት እንኖራለን፣ ምን እንለብሳለን አትበሉ፣ እርሱም የእናንተ ድርሻ አይደለም። ሁልጊዜ አባታችን ሆይ በሉኝ፣ አለቀ። ስለዚህ ታዲያ ሁልጊዜ ሲሳየነ ዘለለ ዕለትነን ብቻ እንድንጠይቅ ከታዘዝን የዕለት እንጀራችን ብቻ ጠይቆ ማደር እንዴት ያቅታል? ሊቁ ቅዱስ ኤፍሬም በተረጎመው ቅዱስ ወንጌል፣ ይሄ የማቴዎስ ወንጌልን ሲተረጉም ቅዱስ ኤፍሬም ግዕዝ በግዕዝ ትርጓሜው ላይ ምን ይላል? ሲሳየነ ዘለለ ዕለትነ ብሂል አለ። የዕለት እንጀራችን ማለት አለ ሰው እስካለ ድረስ ከተፈጠረበት እስከሚሞትበት ያለውን ነው አለ። ያ ማለት ከተፈጠረበት እስከሚሞትበት ድረስ በእግዚአብሔር አቆጣጠር አንድ ቀን ናትና ዕለት ናት፣ በቃ በእግዚአብሔር አቆጣጠር። ስለዚህ አንድ ቀን እንጀራችን ብለን የምንጠይቅ ቃልህን የሚያሰማኝ መምህር አታሳጣኝ፣ ቃለ እግዚአብሔር የምሰማበት ቤተክርስቲያን አታሳጣኝ፣ አንዱ ይሄ ነው። መልካም ጠባቂ መምህረ ንስሐ አታሳጣኝ። ሌላው የዕለቷን ጉርስ የእሷን ነገርም አንተ አስብልኝ። ሲቀጥል ግን ደመ ወልደ እግዚአብሔር ሥጋ ወልደ እግዚአብሔር ያልተቀበለ መንግሥተ ሰማያት አይገባም ለዘላለም በሕይወት አይኖርም ብለኸኛልና ቅዱስ ሥጋን ክቡር ደምን የምቀበልበት ቤተክርስቲያን የሚያቀብለኝ ካህን የሚቀበል አእምሮ አታሳጣኝ ብላችሁ ጸልዩ ነው እኮ። በቃ ይሄ ቢሆን እኮ ቀላል እኮ ነው ምዕመናን። ይህንን መሆን ነው አሁን እኛ ያቃተን። ይህን መሆን ስላልቻልን የተሻለ መጥቷል። አሁንም በዚሁ ከቀጠልን የተሻለ ይመጣል። ጠላት እየጠነከረ ሲሄድ ከኋላ ሰራዊት እየሰለጠነ ይጨመራል አይደለም? እኛ እየጠነከርን ከዲያብሎስ ጋር እየበረታን በኃጢአቱ ስንሄድ፣ የይቅርታ ልብ ስናጣ፣ ርኅራኄ ስናጣ፣ ጨካኞች ስንሆን፣ አረመኔዎች ስንሆን፣ እግዚአብሔርን መስማት ስናቆም፣ ለሰዎች ማሰብ ስናቆም፣ ወደኋላ ተመልሰን ማየት ማንነታችን ስንረሳ፣ ያን ጊዜ መዓቱም እየከበደ ይሄዳል። አንትሙኒ ተሐውሩ ግድመ ግድመ አነኒ አሐውር ግድመ ግድመ አይደል የተባልነው? እናንተ ጎን ጎን ስትሄዱ እኔም ጎን ጎን እሄዳለሁ። ወደ እግዚአብሔር ስንመለስ ቅድም እንዳልኳችሁ ነው። እግዚአብሔር እንዲህ ብሏል አለ። ምን ብሏል? እትመየጣ ለኢየሩሳሌም ወእሣሀላ በብዝኀ ምሕረትየ፣ በብዙ ይቅርታዬ። ይሄ ተብሎ በማይለካው ልክ እገሌ ከመቼው ተነስቶ እዚህ ደረሰ እንላለን እኮ አንዳንዴ። ብዙ ጊዜ በተለያየ መንገድ የመጣን ሰዎች እንደውም በመጣንበት መንገድ እንለካውና የሰዎቹን አመጣጥ አይ የሆነ ቦታ ሄዶ ነው እንላለን። ነጋዴ ሆኖ የተሻለ ደረጃ ላይ ሲደርስ አስራት በኩራቱን በጊዜ አውጥቶ ነው አትራፊ የሆነው። እንደናንተ ተልከስክሶ አይደለም ምዕመናን። በእርግጠኝነት ልጆቹ በሙሉ የተባረኩ የሆኑለት አስራቱን ከገንዘቡ በኩራቱን ከልጆቹ ለእግዚአብሔር ሰጥቶ ነው። ቀዳማያቱን ከደመወዙ ሰጥቶ ነው። ባለችው ኩርት ብሎ ተንቀባሮ የሚኖር። እና ይሄ ደግሞ የድሃ ኩሩ እንዲያው ሁልጊዜ ቄንጠኛ አለባበሱ የሚገርምሽ እኮ ምንም አካውንቱ ላይ እኮ የለውም። የእናቴ ልጅ አካውንት ላይ መቼ ሆነ አእምሮ ላይ ነው የሚደረገው። የተማርነው እንደዛ ነው። ብንማር ኖሮ እኮ እናደርገው ነበር፣ ግን አልተማርንም። በኋላ ፈተና ላይ X ይባላል እንዴ። X ላለመባል ዝግቡ ለክሙ መዝገበ ዘበሰማያት ኀበ ኢይበሊ ወኢይማስን፣ በማይጠፋው በማያልፈው በሰማያዊ መዝገብ ገንዘባችሁን አከማቹ አይደል የተባልነው? በምድር ያለ ይጠፋል። ቅዱስ ያዕቆብስ ይህንኑ አይደል? ወርቃችሁ ብራችሁ ዝጓል። ከዚያስ ምን አለ ቀጥሎ? ሀብታችሁ ተበላሽቷል፣ ልብሳችሁን ብል በልቶታል አለ። የኔና የእናንተ የምዕመናን የኢትዮጵያውያን ልብሳችን ምናችን ነው? ፍቅራችን፣ መከባበራችን። ፍቅራችን እኮ ብል በልቶታል። የውሸት ስናይ ፈገግ እንላለን። ስናማው ቆይተን ውይ የሚወዱት ሰው ሲያሞት ይደርሳል። አንተዬ ስናማ ደረስክ ይድፋው እያሉ እኮ ቆይተው ነው። ምን ብላችሁ አማችሁ ቢባል ምን ልትሉ ነው? ቢያንስ ዝም አትሉም እንዴ? እንዳው እንዳላችሁት እንዲህ ሆኗል ፍቅራችን። ዞር ሲል ወዲያው ገና እግሩ ሳይወጣ ሐሜት ለምንጀምረው እኔ እኮ ያንተ ነገር አይሆንልኝም ሳላይ ሰው ይጨንቀኛል እንለዋለን። ባካችሁ ተው እናንተ። ይህንን ሀብታችን ይህን ፍቅራችንን ብል በልቶታል። በቃ ይህን ቀጥለው እስኪ እናሰፋው፣ አዲስ እናድርገው። ለሽመና ባለሙያዎቹ እንስጣቸው፣ ለመምህራኑ እንስጣቸው፣ ሕይወታችን ለካህናቱ እንስጣቸው። አዲስ አድርገው ይስሩን፣ በእግዚአብሔር ቃል ይገስጹን፣ ይቆጡን። ለምን አስተኝተው አይገርፉንም? እንዳውም ተንበል ብሎ ባርጩሜ የተገረፈ ደቀ መዝሙር እኮ የቤተ ክርስቲያን ምሰሶ አሁን እሱ ነው። ሳንገረፍ የወጣ ነውማ ያው ልንገርፍ እንንጠራራ አይደል እንዴ? እንዴ ማነክቶ። ስለዚህ የእግዚአብሔር ልጆች ተገርፎ ተቆንጥጦ ማደግ መታደል ነው። እስኪ ቆንጥጡን አባቶቻችን። ወደ ካህናቱ እንቅረብና ይጠቡ። ማጠቢያው ሳይቸግር ቃለ እግዚአብሔሩ፣ ማጠቢያው ሳይቸግር ንስሐው፣ ማጠቢያው ሳይቸግር ስልጣነ ክህነቱ። ታዲያ ምን ነው የእግዚአብሔር ልጆች እንቅፋት እንዳይሆንብን። የሚገርማችሁ በዚሁ ክፍል ሲያስተምር ባለቤቱ ምን አላቸው ለደቀ መዛሙርቱ? እመኒ ዓይንከ ታስሕተከ ምልሃ ወግድፋ አላቸው። ዓይንህ ብታስትህ ዓይንህን አውጥተህ ጣላት። ሁለት ዓይን ኖሮህ ገሃነመ እሳት ከምትገባ አንድ ዓይና ሆነህ መንግሥተ ሰማያት ብትገባ ይሻልሃልና። ታፍሮ ተፈርቶ ተከብሮ እንዳው በውሸት ተከብሶ ኖሮ በኋላ ገሃነመ እሳት ከመውረድ ይልቅ በሕዝብ ዘንድ የተወደደ ትሁት ድሃ ሆኖ መኖር የተሻለ ነው። ለዚህም አይደል እንዴ ጠቢብ ገብር ይሜብል አጋእዝቲሁ የተባለው? ብልህ ባሪያ ጌቶቹን ይገዛል። ብልህነት እንጂ ሀብታምነት እኮ አያኖርም። እናንተ አባቶቻችን ብልሆች ስለነበሩ አይደል እንዴ ነጫጮቹን በሙሉ ጠርተው ባሮች አድርገው ሲያሰሯቸው የኖሩ?
እኛ ደግሞ ጅሎች ስለሆንን እዚሁ መጥተው ሳይቀር ይገዙናል ከነበሽታቸው። የሚገርም እኮ ነው እናንተ። ባካችሁ ወደ እግዚአብሔር እንመለስ የእግዚአብሔር ልጆች። እዚህ ፈላስፋ ጠቢባን የሚባል መጽሐፍ ላይ አንዱን ፈላስፋ እንዲህ ብሎ ይጠይቁታል። ፈላስፎች ሄደው ልጅህ እንዴት አድርገህ ታሳድገዋለህ? ለመሆኑ የልጅ አስተዳደግ ስርዓት ምን ይመስላል አሉ። ለእመ ኢሰትየ ወይን ወለእመ ኢሰክረ አነ እመርሖ ኀበ ፈቀድኩ አነብሮ። ወይን ጠጅ ባልጠጣ ባልሰከረ ጊዜ እኔ እንደፈለግኩ በፈለግኩት መንገድ እመራዋለሁ፣ የፈለግኩበት ቦታ ላይ አስቀምጠዋለሁ። የወይን ጠጅ በጠጣና በሰከረ ጊዜ ግን የወይን ጠጁ ይመራዋል፣ የፈለገበት ቦታ ላይ ወስዶ ይጥለዋል አለ። አሁን እኮ ዓለም እንደፈለገች ጠጣንላትና የዓለምን ጉሽ ጠጅ አሁን ሰክረን ቀኝና ግራ መርገጥ ጀመረን። የዓለም ሐሳብ ካልሆነ በቀር የእግዚአብሔር ሐሳብ አልሰማን አለ። በዚህ ሰዓት እንኳን ዳንኪራ የሚመታ ሌሊቱ ሙሉ ሲዘፍን የሚያድር እኮ አለ እናንተ። አልበቃ ብሎ ካቲካላው፣ አልበቃ ብሎ ዘፈኑ አሁንም እንዲያው እኮ ሆነናል። እናንተ ጋር ብቻ አይደለም እኛም ጋር አልቋል እየተባለን የመጨረሻው ደረጃ አንገታችን ድረስ ኃጢአት ከቦ ውጦን ልንጠፋ አስረሽ ምችው አታሞ የኃጢአት አታሞ ምንመታ እኮ አለ። ስርቆቱ፣ ዝሙቱ፣ ስካሩ፣ ዘረኝነቱ አሁንም ያልበቃን እኮ አለ። ባካችሁ በቃ እናንተ። ሰባ ትካት ምንድነው አደረጉ የሚባለው የተማርነው አንገታቸው ላይ ሞልቶ ከፍ ብለህ ምታው እያሉ ከፍ እያሉ እየተንሳፈፉ ይመጡ ነበር፣ ንፍር ውሃ እያቃጠላቸው። ይሄ አልበቃ አፋቸው ላይ እየገባ ውሃ እንትፍ እያሉ ይመቱ ነበረ። ሰው እንዲህ ሞልቶ እየወጣ በቃ ከዚህ በላይ ዓለም እኮ አየን። ዓለም አንድ መድኃኒታችን ኢየሱስ ክርስቶስን ሰቀለች ተብሎ ጉድ ሲባል እኛ ወንድማችን እርቃኑን ሰቀልን። ከዚህ በላይ ምን ይውጣልን? አረ ይብቃን ምዕመናን፣ እባካችሁ በቃ እንመለስ። በዚህ ጾም እንኳን እስኪ እንመለስ። ገብረ እግዚአብሔር ስጋ ቤት፣ ቅዱስ ሚካኤል ስጋ ቤት። አረ እንዲያው ተው መቀለጃ እናንተ። በአብይ ጾም ቅዱስ ሚካኤል ስጋ ቤት፣ ቅዱስ ሚካኤል ጠበል ቤት ነው የሚባለው። ተው እንጂ ተመለሱ፣ ወደ እግዚአብሔር እንመለስ። እግዚአብሔር እንዲሰማን፣ እግዚአብሔር እኛን ሰምቶ ለልጆቻችን የሚበጀውን ለእኛም የሚሆነውን ነገር እንዲያዘጋጅልን ወደ እግዚአብሔር እንመለስ። ካልሆነ ግን አስቸጋሪ ነው የሚሆነው። እንደዛ ካልተመለስን፣ እግዚአብሔርን ካልሰማነው በእርግጠኝነት አደጋ ውስጥ ነው የምንወድቀው። መከራችን ነው የሚበዛ። ስለዚህ መከራችን እንዳይበዛ አደጋ ውስጥ ወድቀን ላንሽም እንዳናስቸግር፣ ለእኛ ብቻ አይደለም ላንሽም እናስቸግራለን። ለቀባሪ የሚያስቸግር በሽታ እኮ ነው። ሰምታችሁታል አይደለም? የነካው ልብሱን የነካ ሁሉ ይታመማል ተባለ። ስለዚህ ምን ሊሆን ነው ማለት ነው? ሸለሸል ሊሆን እኮ ነው። ዕዝራ ሱቱኤል ታስታውሳላችሁ፣ አንባችሁታል አይደለም? ምድር በሰው አስከሬን በሰው ሬሳ ትሞላለች። የሚያነሳ ለቀብር አንስቶ የሚያነሳ የለም። ምድር ከዚህ የተነሳ ወደ እግዚአብሔር ትጮኻለች። በቃ ይሄ በሙሉ ሬሳ ሆነባት ማለት እኮ ነው። የተንቀሳቃሹ ሬሳ አለ፣ ቀባሪ ያጣው ሬሳ አለ። ሬሳውን ሬሳ እያየው ልንሸኛኝ እኮ ነው ጎበዝ። ታዲያ ከዚህ በላይ ምን ክፉ ዘመን ይምጣ? ውሃ ጠጥተው ቀና አድርገው አይዞህ ልጄ አይዞህ አባቴ ተባብሎ እኮ መቀባበር የተሻለ ነው። ለዚያ ካልበቃን ግን ከባድ ነው የሚሆነውና እግዚአብሔር ይቅር እንዲለን ወደ እግዚአብሔር እንድንቀርብ እግዚአብሔር እንዲሰማን መሆን መቻል አለብን። ያ ካልሆነ አደጋ ነው። ያ እንዲሆን ምን ሆኖ አለን ባለቤቱ ሲያስተምረን ዝቅ እስኪ ዝቅ እንበል። ቅዱስ ጴጥሮስ ምንድን ነው ያለን? በመጣ ጊዜ እንዲጎበኛችሁ ራሳችሁን ከኃይለኛው ከእግዚአብሔር በታች ዝቅ አድርጉ። ከኃይለኛው ከእግዚአብሔር በታች ዝቅ እንበል። ከኃይለኛው በሽታ በላይ ኃይለኛ የእግዚአብሔር ስም አለ። ከኃይለኛው በሽታ በላይ ኃይለኛው የእግዚአብሔር ቃል አለ። ረቂቁን ዲያብሎስን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የጣልንበት መስቀል በእርግጠኝነት ዓለምን ይፈውሳል። እመኑኝ። አታምኑ? ታምናላችሁ? በእርግጠኝነት። ስለዚህ ወደ እግዚአብሔር እንመለሳ። እስኪ እግዚአብሔር ሆይ ይቅር በለን በሉት። በቃ ታዲያ ይህ አባት አሁን መስማት ያቅተዋል ብሎናል እኮ ደግሞ ምንድን ነው ያለን? እናንተ አለ በዚህ በቅዱስ ሉቃስ ወንጌል ምዕራፍ 18 ላይ አንዲት እየተመላለሰች አንድን ፈራጅ ዳኛ የምትጨቀጭቅ ሴት ነበረች አለ። ሁልጊዜ ስትጨቀጭቀው መረረው። ምንም ሰውን ባልፈራ ሰውን ባላፍር እግዚአብሔርን ባልፈራ እቺ ሴት ሁልጊዜ ከምትጨቀጭቀኝ ልፍረድላት ብሎ ፈረደላት። ታዲያ ይህ ሰው ለዚች ሴት ከጭቅጭቋ የተነሳ ከፈረደላት እኔ እናንተን ጸሎት እንዴት አልሰማም ይላል። ታዲያ እሱ እንዴት የእኛን ጸሎት ዝም ይላል? ጎበዝ፣ ችግሩ የኛ ያለማመን ጉዳይ እኮ ነው። ምንድነው? ክፉ ጠሪ አቤት ባዩን ያከፋል ይባላል። አንተ እንትና ካላችሁት እሱ ምን ላድርግህ ይላችኋል። እንትና ስትሉት አቤት ወይ የኛ አጠራር ነው ሰውን ክፉም ደግም የሚያደርገው። እግዚአብሔርንም ቢሆን የኛ አቀራረብ ነው። እስኪ በስርዓት ታጥበን ታጥነን ወደ እግዚአብሔር እንቅረብ። ከፌጦ ከሰናፍጯ ቅንጣት ይልቅ፣ ከፌጦዋ ቅንጣት ይልቅ የእግዚአብሔር ልጆች የሰናፍጭ ቅንጣት ታህል እምነት ይኖረን። የእሷን ታህል እምነት ሲኖረን እኛን አይደለም ዓለምን በጸሎታችን ማዳን እንችላለን። ምክንያቱም አባቶቻችን አድርገው አይተናል። እኛን ሞክረዋለን አይደለም፣ በአባቶቻችን ሆኖ ስላየነው የሆነን ነገር ድጋሚ ማየት አይከብድም። ለአባቶቻችን ጸሎታቸውን ልመናቸውን ሰምቶ ይቅር ያለ፣ በእነርሱ ጸሎት ሀገራችንን የጠበቀ የማራቸው የሰበሰባቸው አባታችን እኛንም በምሕረቱ በቸርነቱ ይሰብስበን። የአቁራሪተ መዓት የማምላክ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ሀገራችን ኢትዮጵያ ምዕመናን በማንነታቸው ምክንያት የማይፈናቀሉባት፣ በሃይማኖታቸው ምክንያት የማይታረዱባት፣ አብያተ ክርስቲያናት የማይቃጠሉባት የሰላም ሀገር ያድርግልን። ይቆየን።